ራሳቸውን የሚያጠፉ ሰዎች በዘላለማዊ ሕይወት የማያምኑ ጭምር ናቸው ይላል። ስለዚህ አንዱ ራስን ለማጥፋት እንደ ትልቅ cause ወይም ምክንያት አድርገን ልናስብ የምንችለው ከመኖር ይልቅ አለመኖር የተሻለ እንደሆነ፣ እኔ ይህንን ኃጢአት ላቆም የምችለው ከዚህ ዓለም ብለይ ነው፣ በዚህ ዓለም እስካለው ድረስ ከዚህ ኃጢአት መላቀቅ አልችልም ብሎ ራሱን ራሱ convince ያደርጋል፣ ያሳምናል ማለት ነው።
አሁን በወጣቶቹ ላይ እየተበራከተ የመጣው ስለ ጭንቀት፣ ራስን ማጥፋት እና ተስፋ መቁረጥ ስለነሱ ነው detail እንድናወራ የምንፈልገው። ሰዎች ራሳቸውን ለምንድን ነው የሚያጠፉት? ምንድን ነው መንስኤው? ከስር መሰረቱ እስኪ ያስረዱኝ።
አይ፣ በጣም ጥሩ ርዕሰ ጉዳይ ነው። ብዙ ሰዎችን የሚያካትት ወይም የሚመለከት ርዕሰ ጉዳይ ነው። ያው ቅድም አምስት መጽሐፍ ያልከው ዞሮ ዞሮ ችግር የለውም፣ ስድስተኛ ነበር ይሄ። ስለተረሳ ሊሆን ይችላል፣ አንባቢው ራሱ ረስቶታል አምስተኛውን መጽሐፍ እና ይሄ ስድስተኛ መጽሐፍ ነው። እዚህ ላይ ብዙ ጉዳዮች አሉ፣ አሁን የምንወያይበትን ርዕሰ ጉዳይ በተመለከተ ማለት ነው። መቼስ ሰዎች ራሳቸውን እንዲያጠፉ የሚገፋቸው ገፊ ምክንያት ምንድን ነው ብለን ስንጠይቅ እንደየሰው በጣም የተለያየ ነው። አሁን በዝርዝር የሁሉንም ሀሳብ ልናውቅና ልንረዳ አንችልም። የተወሰኑትን ልናብራራ እንችላለን። ግን እኛ የማናስባቸው አንድን ሰው ራሱ እንዲያጠፋ፣ ራሱ ላይ ያልተገባ ነገር እንዲያደርግ ይገፋዋል ወይም ለዛ ያደርሰዋል ብለን የማናስባቸው በጣም ትንንሽ የሚመስሉ ነገሮች ሁሉ ሰዎችን ወደዚህ ድርጊት ውስጥ እንዲገቡ ሊያደርጓቸው ይችላል። እንደው ዝም ብሎ ለመዘርዘር ያህል፣ እንደው ለማስታወስ ማለት ነው። ብዙ እርግጥ ምንድን ነው ሰዎችን ወደዚህ ገፍቶ የሚወስዳቸው የሚለውን ሳይሆን መሰረታዊ ጉዳይ ራስን ማጥፋት ምንድን ነው የሚለውን በደንብ አድርጎ መረዳት እና ስሜቱ ይሄ እንደዚህ አይነት ሀሳቦችን እንዲያስቡ የሚጫናቸው ስሜት ምንድን ነው የሚለውንም ማወቅ አስፈላጊ ነው። እንግዲህ እንደየሰው ይለያያል የሚለው እንዳለ ሆኖ ለምሳሌ አንዳንድ ሰዎች ኃጢአት ደጋግመው ይሰራሉ። ደጋግመው በሆነ ኃጢአት ይወድቁና ያንን ኃጢአት ማድረጋቸው በራሳቸው ላይ ሕሊናቸውን ይወቅሳቸዋል። እና ሕሊናቸውን እየወቀሳቸው እየወቀሳቸው ሲመጣና መቼስ አንድ ሰው ኃጢአትን ሲሰራ የሚያደርገው ነገር ትክክል እንዳልሆነ ውስጡ ይረዳል። ያንን ነገር ለማቆም struggle ያደርጋል፣ ደግሞ ማቆም ያቅተዋል። ስለዚህ እየደጋገመ በዛ ኃጢአት ይወድቃል፣ እየደጋገመ ይወድቃል። ያን ጊዜ ተስፋው እየተሟጠጠ በጣም እየተጨነቀ ውጥርጥር እያለ ይሄዳል። ያን ጊዜ በውስጡ ከሚያደርገው ኃጢአት የተነሳ ከመኖር ይልቅ አለመኖር የተሻለ እንደሆነ፣ እኔ ይህንን ኃጢአት ላቆም የምችለው ከዚህ ዓለም ብለይ ነው፣ በዚህ ዓለም እስካለው ድረስ ከዚህ ኃጢአት መላቀቅ አልችልም ብሎ ራሱን ራሱ convince ያደርጋል፣ ያሳምናል ማለት ነው። ከዛ በኋላ የመሸነፍ፣ መቋቋም ይሄ ያለመቻል እንትኖች ስሜቶች ያይሉበትና ራሱን ወደ ማጥፋት ሊመጣ ይችላል። Basically እንደዚህ ያደረጉ በጣም ብዙ አሉ። በመጽሐፍ ቅዱስም በምንም አሉ። አሁን ዘርዝረን ላናነሳ እንችላለን ማለት ነው። መቼስ አንድ መጽሐፍ በአንድ ጊዜ ስለማናወራ እና ስለዚህ አንዱ ምክንያት የሚሆነው ተደጋጋሚ ጊዜ ኃጢአትን መስራት ነው። ይሄ ቅድም አሁን ስታነሳሰው እነዚህ አሁን ፖርኖግራፊው ብቻ አይደለም። ከዛ ጋር የተያያዙ ለምሳሌ ማጭበርበር ሊሆን ይችላል። በጣም ባልተገባ መንገድ ሰውን እያጭበረበረ የሚኖር፣ ልክ እንደዚህ እንደ ቁራዎች በሰማይ እንደሚበሩ አዋፋት፣ ልክ እንደነዚህ ራሳቸውን በሌሎች እንስሳት ሞት ላይ መስርተው የሚኖሩ አሉ። እንደነ አሞራ ምናምን ያሉ ማለት ነው። እና ሌሎችን ሰዎች በማጥቃት፣ ሌሎችን ሰዎች በመቀማት፣ የሌሎች ሰዎችን በማክሰር ራሳቸውን satisfy እያደረጉ የሚኖሩ ሰዎች ድርጊታቸው ትክክል እንዳልሆነ ሕሊናቸው ይነግራቸዋል። ከዚህ የተነሳ ራሳቸው ላይ ወቀሳ እየበዛባቸው ሲመጣ እና ድርጊታቸውን ደግሞ ማቆም እንደማይችሉ ራሳቸውን ሲያሳምኑ ኋላ ተደጋጋሚው ድርጊት ራሳቸውን ወደ ማጥፋት ሊመራቸው ይችላል። ስለዚህ አንዱ ራስን ለማጥፋት እንደ ትልቅ cause ወይም ምክንያት አድርገን ልናስብ የምንችለው ተደጋጋሚ ጊዜ የሚሰራ ኃጢአት ነው ማለት ይቻላል። በስነ ልቡና ባለሙያዎች ግን ከዚህ ከኃጢአት ሸገር ብሎ አሁን እኛ ስናስብ እንደየራሳችን ስሜት አንድ ሰው ራሱን በምን ምክንያት ሊያጠፋ ይችላል ብለን ብንጠየቅ ሁላችንም ቶሎ የሚመጣልን በጣም አስጨናቂ፣ ከባድ የሆነ፣ እንደው ሊወጡት የማይችሉት ውስብስብ ነገር ሲገጥመው እንደሆነ አድርገን ልናስብ እንችላለን። ብዙ ሰው ግን ራሱ የሚያጠፋው ከስነ ልቡና ጥቃት ነው የሚል ሳይኮሎጂስቶች የሚያነሱት ሀሳብ አለ። እና ከስነ ልቡና ህማም ልክ ይሄ mental disorder የሚባለው፣ አንተ እንግዲህ የጤና ባለሙያ ስለሆንክ ይህን በደንብ እንትን ትለዋለህ። እና ሰዎች የህሊና ይሄ victim mentality ሲኖራቸው ከዛ የተነሳ አስተሳሰባቸው የሚፈጥርባቸው ችግር ራሳቸውን ወደ ማጥፋት እንዲሄዱ ሊያደርጋቸው ይችላል። ምንም እኮ የተለየ ነገር ገንዘብ እያላቸው፣ በዚህ ምድር ላይ እናት አባት ወገን ዘመድ ምናምን የሚበሉት እንደፈለጉ ሆነው መኖር እየቻሉ፣ ብዙም ያን ያህል stress የሚያደርጋቸው ነገር ሳይኖር ግን በጣም simple በጣም በትንሽዬ ነገር ግን mentally በአንድ ጊዜ ስለሚነኩ አንዳንድ ሰዎች ማለት ነው ራሳቸውን ሊያጠፉ የመቻል እድላቸው ሰፊ ሊሆን ይችላል። ስለዚህ በአእምሮ በጉዳት ምክንያት ራሳቸውን የሚያጠፉ ሰዎች አሉ። ቅድም እንዳልኩት ከኃጢአት የተነሳ ራሳቸውን የሚያጠፉ ሰዎች አሉ። ኦግስጢኖስ የተባለ ሊቅ አምስት ነገሮችን ይዘረዝራል። አሁን እሱን አንዘረዝርም፣ ግን አንዱ ከኃጢአት ጋር ቅድም ያነሳሁትን ነው የሚያነሳው። ሁለተኛ ሌሎች ሰዎች ኃጢአትን ይሰራሉ እና የሌሎች ሰዎችን ክፉ ድርጊት ያይና ሰውየው እዛ ድርጊቱ ሳይኖር ከነሱ ተጽዕኖ የተነሳ ነገ እኔ እዚህ ውስጥ ልገባ እችላለሁ፣ ስለዚህ ከመግባቴ በፊት ራሴን ባጠፋ ነው ከነሱ ድርጊት ላመልጥ የምችለው ብሎ የእነሱን ድርጊት ላለመሳተፍ ብለው ራሳቸው የሚያጠፉ ሰዎች አሉ። ይሄ ኦግስጢኖስ የሚያነሳው ነው። በሌላ በኩል ደግሞ ቶሎ ብለው ክብርን የሚሹ ሰዎች አሉ። አሁን እኔ ብሞት መንግስተ ሰማያት የእግዚአብሔር መንግስትን ይጓጉና ለምሳሌ በሰማዕትነት ክብርን ማግኘት እንደሚቻል ይታወቃል። ስለዚህ የእግዚአብሔር መንግስት ይጓጉና የዚህ ዓለም ኑሮ አስጠላኝ፣ ወደ እግዚአብሔር መንግስት መሄድ እፈልጋለሁ ይሉና ወደ እግዚአብሔር መንግስት እግዚአብሔር በፈቀደው ሞት በዛ በር በኩል ስታልፍ እንጂ ራስ ላይ ያልተገባን ነገር አድርገህ ስትሞት አይደለም ወደ እግዚአብሔር መንግስት የምታልፈው። ሰማዕታትን ሰማዕት ያሰኛቸው ራሳቸውን ራሳቸው ማጥፋት ፈልገው ስላደረጉ አይደለም፣ በዚህ መንገድ አይደለም። ስለዚህ የእግዚአብሔርን መንግስት ይፈልጉና ራሳቸው ላይ አደጋ የሚፈጽሙ ሰዎች አሉ። እነዚህ ሰዎች ወደ እግዚአብሔር መንግስት እንዳይገቡ የሚያደርግ ስራ እየሰሩ እንደሆነ ላያውቁ ይችላሉ። ግን ራሳቸውን የሚያጠፉት ለምንድን ነው?
ራሳቸውን እየቆጠሩ ማለት ነው።
ራሳቸውን እንደ ሰማዕትነት፣ እንደ መልካም እና መንግስተ እግዚአብሔርን በመሻት ማለት ነው።
ቶሎ
በዚህ ምክንያት ራሳቸው የሚያጠፉ ሰዎች አሉ። ሌላው እንግዲህ እንደየሰው አስተዳደግ፣ እንደየሰው ባህል፣ እንደየሰው ልማድ፣ እንደየሰው የኑሮ ተጽዕኖ በጣም ብዙ አይነት ምክንያቶች ይኖራሉ። አንዳንዶች እናቱም አባቱም አርፋበት በሌላ ሰው ቤት የሚያድግ ሰው ይኖራል እና ሌላ ሰው ቤት ሲያድግ በሚያድግበት ቤት የሚሰጠው treatment ይኖራል። ያ treatment እያደገ ሲመጣ እንደ ሰው አድርገው እንደማይቆጥሩት ወይም አድሏዊነት እንዳላቸው አድርጎ ሲያስብ የብቸኝነት አይነት ስሜት የሚሰማው ሰው ይኖራል። ከዚህ የተነሳ ራሱን ወደ ማጥፋት ማን አለኝ እኔ ምናምን ሚል ይኖራል። በሌላ በኩል ደግሞ በጣም እየተረዳ ብዙ ሰዎች ይረዱታል። የሆነን ነገር ለማድረግ ይጥራል፣ ይወድቃል፣ ይረዱታል፣ ይወድቃል፣ ይረዱታል፣ ይወድቃል። የነዛ እርዳታ እየጨመረ ይሄዳል። የእሱ ውድቀትም ሳይቋረጥ constantly ይቀጥላል። እንዲህ እየሆነ ሲሄድ እስከ መቼ ድረስ ነው ሰዎችን ማስቸግረው? ስለዚህ በሰዎች እጅ ላይ ከመሆን ቢያንስ እነሱን ለማሳረፍ ብሞት አሳርፋቸዋለሁ
መፍትሄ ነው የሚመስላቸው ማለት ነው ሰዎች
ብለው አስበው ራሳቸውን የሚያጠፉ ሰዎች አሉ ማለት ነው። እንዲህ እንዲህ እያልን ከዘረዘርን በጣም ብዙ ምክንያቶች ይኖራሉ ሰዎች ራሳቸውን እንዲያጠፉ የሚያደርጋቸው። ከቅድም ከውይይታችን ቀደም ብሎ ካሜራማኑም ሲያነሳ ነበር። አንተም ሌሎችም እንግዲህ ብዙ ሰዎች ይገጥማቸዋል እንደዚህ አይነት ነገር። በ relationship ምክንያት ወንድና ሴት ግንኙነት ይጀምሩና ጓደኛ ሁነው 2 ዓመት ሊሆን ይችላል፣ 3 ዓመት ሊሆን ይችላል፣ ምናምን ምናምን 4 ዓመት ሊሆን ይችላል። ይቆዩና coincidentally እሱ ወይም እሷ expect ሳታደርግ ድንገት በሆነ አጋጣሚ አንደኛው አንደኛውን በቃ ትቼሃለሁ ሊል ይችላል። ዝም ብሎ ያለምንም reason ማለት ነው። እንዲህ በሚልበት ጊዜ እንግዲህ ሰውየው ልቡናውን ጭልጥ አድርጎ እንዲህ ለሚለው አካል የሰጠ ከሆነ ራሱን መቆጣጠር ስለማይችል ለሴትየይቱ ወይም ለሰውየው ሴትየይቱ የሰጠችው ቦታ ወይም ሰውየው ለሴትየይቱ የሰጠው ቦታ በጣም ትልቅ ከነበረ unexpected የሆነ ነገር ሲፈጸም ድንገት እንደዚህ አይነት ነገሮች የሚፈጽሙ አሉ። በጣም ብዙ ሰዎች እንደውም data ዎች የሚያስረዱት ከሴት አፍቃሪና ከወንድ አፍቃሪ ወንዱ አፍቃሪ ነው ብዙ ራሱ የሚያጠፋ ይባላል።
የሚጎዳው ወንዶች ነው የሚጎዱት ነው
የሚጎዱት። እና ሴቶችንም እኔ አንዳንድ ጊዜ እንደውም ይሄ ነገር በ data አይቼዋለሁ፣ ግን ነው ትክክል ነው ወይ ብዬ አንዳንድ ሴቶችን ስጠይቅ ነበር። እነሱ አንድ ወንድ አፍቅረው ሁሉን ሊያካትት ይችላል እንግዲህ መቼስ አይደል እንዴ? አንድ ወንድ አፍቅረው እሱን ትተው ሌላ ሰው ጋር ሲሄዱ ቶሎ ከሌላ ሰው ጋር relation ለመፈጸም፣ ግንኙነት ለማድረግ ወይም ጓደኝነትን ለመጀመር ብዙ አይከብዳቸውም የሚል ከሴቶቹ ከራሳቸው የሰማሁት አለ። ወንዱ ግን ብዙ ጊዜ ከቆየ መጀመሪያ ጓደኛ አድርጎ የያዛት ሴት ብዙ ተጽዕኖ ትፈጥርበታለች፣ አግብቶ እንኳን ብዙ ተጽዕኖ ትፈጥርበታለች ይባላል። እንግዲህ
ይህ ከተፈጥሯችን ጋር የሚገናኝ ነው፣ ሳይኮሎጂ ነው።
ማፍቀር እርግጥ በተፈጥሮ ከሄድን ማፍቀር የወንድ ነው። ሴቲቱ አታፍቅር አይባልም መቼስ። አሁን ስለ ፍቅር አይደለም ርዕሰ ጉዳያችን ማለት ነው። በተፈጥሮ ግን ወንድ እንዲያፈቅር ነው። ሴቲቱ ለሚያፈቅራት ወንድ እንድትገዛ ነው የምትገዛው፣ ለፍቅሯ ጭምር ስለሆነ ማለት ነው። እና ወንዱ በተፈጥሮ እንዲያፈቅር፣ ምክንያቱም አዳምን እግዚአብሔር ከፈጠረው በኋላ አዳም ነው ሔዋን እንድትመጣ ምክንያት የሆነው። አዳም ሔዋንን ፈለጋት እንጂ ሔዋን አዳምን ፈልጋ አይደለችም። ስለዚህ በአዳም ጎን ውስጥ የነበረችው አዳም ፈለጋት። እግዚአብሔር የአዳምን ሀሳብ ጸሎት አድርጎ ሰማና ሔዋንን ከጎኑ አፈለቀለት። ከዛ በኋላ እንግዲህ ሴቶቹን ወንዶች አፍቅረው ይጠይቃሉ ማለት ነው። ሴቶች ደግሞ ከሚጠይቋቸው፣ አሁን ርዕሰ ጉዳያችን እጮኝነት ጋር የተገናኘ ስላልሆነ በደንብ አናፍታታውም። ከሚጠይቋቸው ወንዶች መካከል ይመርጣሉ። ስለዚህ በተፈጥሮ ይሄ ነገር አለ ማለት ነው። ዞሮ ዞሮ ይሄን ለማብራራት አይደለም፣ ግን በፍቅር ግንኙነት ምክንያት ያ ግንኙነታቸው ሲፈርስ ሰዎች ራሳቸውን እስከ ማጥፋት ድረስ ራሳቸው ላይ ያልተገባ ድርጊት ሊፈጽሙ ይችላሉ የሚለውን ለማንሳት እና እንደዚህ አይነት ብዙ ምክንያቶች ይኖራሉ፣ ሌሎች ተያያዥ ጉዳዮችም ማለት ነው። ስለዚህ ሰዎች ራሳቸውን እንዲያጠፉ የሚያደርጋቸው ይሄ ነው ማለት እንችላለን ለማለት ነው።
በጣም ጥሩ። ግን አሁን እነዚህን ምክንያቶች ያቀረብን እንጂ ሰው ራሱን ለማጥፋት ምንም ያህል ምክንያት ቢያቀርብ ምክንያቱ በቂ ሊሆን አይችልም። አሁን እሱ አሁን እንዴት ነው አሁን በእነሱ አሁን ራሳቸውን የሚያጠፉ ሰዎች በዛ moment ላይ እንዴት ነው ያ ምክንያት በቂ ሆኖ ታይቷቸው ነው? ይሄ ከአለማመንም የሚመጣ አይደለም ወይ? አሁን ቅድም ሰማዕትነትም እንደ ሰማዕትነት የሚቆጥሩ አሉ ስለተባሉ ከአለማመንም የሚመጣ አይደለም ወይ? ሰው ራሱን ሲያጠፋ አለማመኑ አይደለም ወይ?
ይሄ ሊኖር ይችላል። ይሄ ሊኖር ይችላል። ቅድም ግን victim mentality የሚለው በጣም ወሳኝ ነው። ምን ያህል ሰዎች በዛ ጉዳይ አእምሯቸው በአስተካክሎ እንዳያስብ አድርጓቸዋል የሚለውን የሚያውቀው እግዚአብሔር ነው። በምልአት ስለማናቅ ማለት ነው። ምን ያህል ተጎድቶበታል የሚለውን አናቅም። ግን አስተሳሰባቸው ላይ የሚፈጥርባቸው ተጽዕኖ አለ። ስለዚህ በጊዜው የሚያስቡት አለ። ራሳቸው መቼስ አንተ ጤናማ ሆነህ ስትኖር አሁን እንኳ ሌላው ቀርቶ እዚህ ጋር እሳት አለ ቢባል እጅህን እሳት ውስጥ ልከት አትችልም። ግን በዛ ውስጥ ስትሆን የተሻለና ጠቃሚ እንደሆነ አድርገህ ነው የምታስበው በዛው ውስጥ ስትሆን እና በጣም እንትን ተጽዕኖ አለው ራሱን የቻለ ማለት ነው። ምን ያህል ጥልቀት አለው፣ በሁሉም አንድ አይነት ነው ወይስ አይደለም ብለን ብንጠይቅ ሊለያይ ይችላል፣ ሊለያይ ይችላል። ግን ረጋ ብሎ የሚያስብ ሰው ከሆነ በእርግጠኝነት ወደዚህ አይገባም። አለማመኑን የሚያመጣው ለነገሮች የሚሰጠው ቦታ ነው። ለነገሮች የሚሰጠው ቦታና አመኔታ ቀድሞ ለምሳሌ ቅድም relationship ከሆነ ምንድን ነው? ለምሳሌ ጓደኛ መያዝ ምንድን ነው? አሁን በዘመናችን አንድ ሰው አንድ ወንድ አንዲትን ሴት ጓደኛ ሲያደርግ ለምን እንደሚያደርጋት አያውቅም። እሷም ለምን ጓደኛ እንደሆነች አታውቅም። ሁለቱም ለምን እንደሆኑ ስለማያውቁ ብዙዎቹ ማለት ነው እና ፍቅር የሚለውን መሰረታዊ ሀሳብ ይረሱታል። ስለዚህ ወዴት ይገባሉ? Emotional ወደሆነ እነሱ ወደሚሰሩት ፍቅር ትክክለኛ ትክክለኛ ያልሆነ ግን emotion ላይ based የሆነ emotional love የሚባል አለ።
የሆነ ራሳቸው የሚፈጥሩት ማለት ነው።
በነገራችን ላይ ስሜታዊ ፍቅር ማለት ነው። ማዕከሉ ስሜትን ማዕከል ያደረገ ስለሆነ ትክክለኛውን የፍቅር ትርጉም አይሰጥም። እዛ ላይ የሆኑና ስለዚህ ሴቲቱን ወንዱ የሚሰጣት እምነት አለ፣ እሱም ደግሞ ለእሷ የሚሰጠው እምነት አለ። ከዚህ የተነሳ ልክ አሁን እንዲህ ብለህ አስብ። ለምሳሌ አዳም በገነት እያለ pure የሆነ አይምሮ ነው የነበረው፣ በምንም ያልተበረዘ ማለት ነው። ወደ ኃጢአትም የማያዘነብል፣ ወደ እግዚአብሔር ብቻ የሚያዘነብል አይምሮ ነው የነበረው። ከአዳም ጎን ሔዋን ስትበቅል ግን አዳም ሔዋንን ይህች አጥንቷ ከአጥንቴ ስጋዋ ከስጋዬ ከወንድ ተገኝታለች ብሎ በጣም exaggerate፣ እርግጥ exaggeration አይደለም፣ ፍቅር ነው። ትክክለኛ የፍቅር ትርጉሙ አጥንቷ አጥንቴ ስጋ፣ ራስን በሌላ ውስጥ ማግኘት ነው ትክክለኛ ትርጉሙ።
አንድ አካልም ስለሆኑ።
ራስን በሌላ ውስጥ ማግኘት። አዳም በእግዚአብሔር መልክ ነው የተፈጠረው። ስለዚህ አዳም በእውነተኛ ፍቅር ውስጥ ካለ ራሱን እግዚአብሔርን ራሱ ውስጥ ያገኘዋል፣ ራሱ ውስጥ ያገኘዋል። ስለዚህ የመጀመሪያ መልኩ ሔዋን አይደለችም፣ እግዚአብሔር ነው። የሔዋንን መልኳ እግዚአብሔር ነው። ግን አዳም ከእሱ የተገኘችውን ሔዋንን በመልኩ ከፈጠረው ከፈጣሪው ይልቅ ወደ ማሰብ ሄዷል እና ፈተና ሲቀርብለትም ታስታውሳለህ፣ ይህን ዕፀ በለስ ብትበላ አምላክ ትሆናለህ የተባለው። በጣም አሁን ይሄ ከማንኛውም ሰው በ logic በጣም pure፣ ለምን pure በተጠቃ አእምሮ በእኛ ራሷን ብናስበው logical አይደለም። የሆነን ዛፍ በልተህ አምላክ ልትሆን አትችልም። ግን አዳም ይህም ብትበላ አምላክ ትሆናለህ ብሎ ሰይጣን ሲያቀርብ አልተቀበለም። ሰይጣን ሲያቀርብ ያልተቀበለውን ሔዋን ስታቀርብ ግን ተቀብሏል። ለምንድን ነው የተቀበለው ነው? ፍቅሩ ይህን እስኪቀበል ድረስ፣ የሔዋንን ይህን ንግግር እስኪሰማ ድረስ የአዳም ፍቅር ለሔዋን የነበረው ትክክለኛ ነበር። እግዚአብሔርን አስቀድሞ ሔዋንን ደግሞ እግዚአብሔር እንደሰጠው ስጦታ አድርጎ ነበር የሚወስደው። ልክ ሔዋን መጥታ ይህን ዕፀ በለስ ብንበላ አምላክ እንሆናለን ባለችበት ቅጽበት ግን ሁለት ፍቅሮች ነው የተለካኩ። ሁለት ፍቅሮች፣ ለተቃራኒ ጾታ ያለ ፍቅርና ለእግዚአብሔር ያለ ፍቅር።
ሔዋንን ከእግዚአብሔር አስቀደመ።
ለእግዚአብሔር ያለ ፍቅር ይሄ ሁሉን የሚጠቀልል ፍቅር ነው። የሁሉ ፍቅሮች ወላጅ ነው እና ሁሉን የሚጠቀልል ፍቅር ነው። አንድ ሰው አንድን ሴት ራሱ ትክክለኛ አፍቃሪ መሆኑ ራሱ የሚረዳው እግዚአብሔርን ሲያፈቅር ነው። ምክንያቱም ፍቅር እግዚአብሔር ፍቅር ስለሆነ ማለት ነው። ስለዚህ ከእግዚአብሔር ውጭ ከሆንክ አንዲትን ሴት በእውነት አፍቅሬያለሁ ማለትም አትችልም። ፍቅር አንተ ጋር ሳይኖር ብለህ ስለማትችል ማለት ነው። አዳም ጋር ግን ይህን ዕፀ በለስ ብትበላ እግዚአብሔር ትሞታለህ። ሔዋን መጣችና ይህን እኮ ብንበላ አምላክ እንሆናለን አለችው። ሊሆን የማይችለውን ትክክል እንደሆነ አድርጎ አሰበ። እንዲህ እንዲያስብ ያደረገው ምንድን? እንዲቀበል ያደረገው ምንድን? Disbelief ነው፣ አለማመን ነው። ሰዎችን ራሳቸውን እንዲያጠፉ የሚያደርጋቸውም ቅድም እንዳልከው አንዱ አለማመን አለበት። በትክክለኛ የሆነውን እምነት አለመያዝ ማለት ነው። ራስን ማጥፋት ጎጂ እና ጠቃሚ ነው ራሱ ብሎ ማሰብን ማለት ነው። ራስን ማጥፋት ጠቃሚ ነው ብሎ ማሰብ ራሱ። ታድሮስ ያዕቆብ ማላቲን የተባለ ሊቅ ምን ይላል? ራሳቸውን የሚያጠፉ ሰዎች በዘላለማዊ ሕይወት የማያምኑ ጭምር ናቸው ይላል። ለምን ካልክ ስትሞት ከሞት በኋላ ሕይወት አለ ብለህ የምታምን ከሆነ ከሞት በኋላ የምትይዘውን ሕይወት ማለት ነው፣ eternal የሆነውን ሕይወት፣ ያንን ሕይወት በሞት በገዳይነት አትቀበለውም። አንድ ሕፃን ልጅ ከእናቱ ማህፀን ሲወጣ ይህንን ዓለም እንኳ ሲቀላቀል፣ ይህን ኃጢአት የሚሰራበትን ዓለም እንኳ ሲቀላቀል በነፃ ጠባይ ነው የሚቀላቀለው። ንጽህናው እንዳለ ሆኖ እያለቀሰ ምናምን ማለት ነው። ዘላለማዊውን ሕይወት እንዴት ነው በጭካኔና በግድያ የምትቀበለው? ስለዚህ ራሳቸውን የሚያጠፉ ሰዎች ታድሮስ ያዕቆብ ማላቲን ብቻ አይደለም፣ ብፁዕ ቅዱስ አቡነ ሽኖዳም፣ እርግጥ ሁሉም ቅዱሳን ሊቃውንት ይህን ጉዳይ በተመለከተ የሚያነሱ ሊቃውንት ያነሳሉ። ይህን አለማመን አለበት አንዱ reason ይሆናል ማለት ነው። ስለዚህ በዚህ ምክንያት ሰዎች ራሳቸውን ሊያጠፉ ይችላሉ የሚለውን ለማስፋት ነው።